ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን አጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት እጅግ አሳሳቢ እየሆነ የመጣና በኢትዮጵያ ብዙዎችን እያስጨነቀ ያለ ጉዳይ ሲሆን በእውነተኛ ታሪክ ላይ መሰረት ያደረገውን ታሪክ የምትወዷት ፊያሜታ አምሃ ጽፈዋለች። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ፣ ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። የጦር አውድማ በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ፊት ለፊት ያለውን ረዥም ሰልፍ ሳይ ሐሞቴ ፈሰሰ። ግን አማራጭ የለኝም፣ ግዴታ መሰለፍ አለብኝ። ይሄ እንደ ግራ ካሱ መንገድ የተጠማዘዘ ሰልፍ የባስ ሰልፍ ነው። ለዛውም የደብረ ዘይት ባስ። ደብረ ዘይት በአዲስ አበባ ከተማ ባትጠቃለልም የከተማ ባሶች መሃል ከተማዋ ድረስ ይሄዳሉ። ግን አንድ ባስ ብቻ ስለሆነ የሚሄደው ሰልፉ ረጅም ነው። በእርግጥ ከባስ ውጭ ሌላ የትራንስፖርት አገልግሎት አለ። ግን ደግሞ የባሱ ዋጋ ተመጣጣኝ ስለሆነ ሰው በባስ መሄድን ይመርጣል። እኔም ይህንኑ ነበር የመረጥኩት። ግን ሰልፉን ሳይ ሌላ አማራጭ ብጠቀም ይሻል ነበር አልኩኝ። ፀሐይዋ ባናቴ ትክክል ስለሆነች ጭንቅላቴን ልትበሳው ምንም አልቀራትም። ፊት ለፊቴ የ3 ዓመት የሚሆን ልጅ ያቀፈች ቆንጅዬ ወጣት ቆማለች። ግን እንደምታውቀኝ አስተውላ እያየችኝ ነው። ታውቀኝ ይሆን እንዴ? ሰሞኑን እኮ ዙሮብኛል። ምናልባት ዘንግቻት ይሆን እያልኩ በውስጤ ሳውራ በምልክት አፍንጫዬን አሳየችኝ። ወይኔ ተዝረከረኩ እንዴ? ቶሎ ብዬ አፍንጫዬን በጣቶቼ ቧጠጥኩት። አፍንጫዬ እየደማ ነው። ወጣቷ ከቦርሷ ሶፍት አውጥታ ሰጠችኝ። እኔም ጭንቅላቴን ወደ ላይ ቀና አድርጌ የሚፈሰውን ደም ለማስቆም ሞከርኩኝ። ሰሞኑን የቤተሰብ ጉዳይ በጣም እያስጨነቀኝ ነው። እናም አሁን ከዚች አቅላጭ ፀሐይ ጋር ተደምሮ እንዲነስረኝ አደረገ። ጭንቀት እንኳን መንሰር ራስንም ያሳጣል። በዚህ ሰዓት ከቤቴ መውጣት አልፈለግኩም ነበር። መተኛት ነበር የምፈልገው። ግን ደግሞ ጓደኛዬ ቃል አስገብታኛለች። ጓደኛዬ መድኃኒት የልጇ ክርስትና ዛሬ ነው፣ እንዳትቀሪ ብላ አስጠንቅቃኛለች። ሰሞኑን ጥሩ ስሜት ላይ እንዳልሆንኩ ብነግራትም እንዲያውም እዚህ ትንሽ አረፍ ብለሽ ትሄጃለሽ፣ አየር መቀየሩ በራሱ ካለሽበት ስሜት ያወጣሻል በማለት ልክ እንደ እናት በትዕዛዝ ነበር ያስጠነቀቀችኝ። ስትወልድ ለማየት ሂጄ ነበር፣ ግን አላደርኩም። ጠዋት ሂጄ ከሰዓት ተመለስኩ። ያኔ የክርስትናው እንደማደርግ ቃል ገብቼላት ነበር። ስለዚህ መሄድ ግዴታ የሆነ አግኝቼዋለሁ። እንደምንም ታግሰን ተራችን ደርሶ ገብተን ቁጭ አለን። እኔና ወጣቷ እድል ቀንቶን ወንበር አግኝተን ጎን ለጎን ቁጭ አለን። ከኛዋ ላይ የገቡት ግን ወንበር ስላላገኙ ቆመዋል። ባሱ በሰው ተጠቅጥቋል። ምንም ማፈናፈኛ የለውም። ባሱ ተንቀሳቅሶ ጉዞ ጀመርን። ጭንቀት ነው እንደዚህ የሚያደርገው አለችኝ። ዞር ብዬ አየኋት። አዎ እኔን ነው የምታናግረኝ። እየነሰረሽ ነው ለማለት እንኳን በምልክት ነበር የነገረችኝ። አሁን ግን ድንገት በጭንቀት ምክንያት ነው የነሰረሽ እያለችኝ ነው። ወጣትና ቆንጆ እንደሆነች ብታስታውቅም ግን ፊቷ ላይ አንድ ነገር ይነበባል። ብዙ ስቃይ ያሳልፋለች። የፊቷ ገጽታ የውስጧን ስሜት ያሳብቃል። ጭንቀት ከፀሐዩ ጋር ተደምሮ ይመስለኛል በማለት ስልኬን መነካካት ጀመርኩ። ወሬ መጀመሪያ እንደሆነ ገብቶኛል። እኔ ግን አሁን ሰው ጋር ማውራት አስጠልቶኛል። እንኳን ማውራት ማየት ራሱ እያንገሸገሸኝ ነው። እኔ ደግሞ ትልቅ ችግር አለብኝ። ጭንቀት ውስጥ ስሆን ሰው ያስጠላኛል። ግን እሷ ደብረ ዘይት እስክትገባ ዝም ብላ መሄድ የከበዳት ትመስላለች። በእርግጥ መንገዱን እያወራን እየተጨዋወትን ብንሄድ ርቀቱ አይታወቀንም። ግን ደግሞ እኔ ከስልኬ ጋር ብቆይ ይሻለኛል። የመጨነቅ ትርፉ በሽታ ነው። እኔ በሽተኛ ሆኜ የቀረሁት በጭንቀትና በመከራ ነው አለችኝ። አዎ፣ ፊቷ ብዙ መከራ እንዳሳለፈች ይናገራል። ውስጣችን ሰላምና ጤና ካልሆነ ገጽታችንም አብሮ ይታመማል። ይቺ ሴት ያሳለፈችው መከራ ይህን ውብ ፊቷን ማዳት አልብሶታል፣ እንድትጎሳቆል አድርጓታል። አዎ በማለት ልታሰፋው የጀመረችውን ወሬ ባጭሩ ዘጋውባት። ማውራት እንደማልፈልግ አይገባትም እንዴ በማለት ወደ ስልኬ ተመልሼ መነካካት ጀመርኩ። የማላቃት ሴት ስለ ጭንቀት ምክር ከምትሰጠኝ ጋላሪ ውስጥ ያሉትን ፎቶዎች ብበረብር ይሻለኛል። ፎቶ ማየት ጀመርኩ። ድንገት ከጭንቀቴ ትንሽ ሊያስወጣኝ የሚችል ፎቶ አየሁ። ይሄ ፎቶ እጅግ የምወደውና በቅርቡ የተለየሁት ፍቅረኛዬ ፎቶ ነው። የስልኬ screen ላይ እያሰፋው እያጠበብኩ አየዋለሁ። ከጎኔ የተቀመጠችውም ወጣት አይኗ ስልኬ ላይ ነው። አላውራት ስል ስልኬ ላይ የማየውን አብራ ማየት ጀመረች። እኔም ፎቶውን እያየው ነው። ይህም ፎቶ እኔ ነኝ ያነሳሁት። የልደቱ ቀን አብረን ነበር ያደርነው። ያቺ ቀን የመጨረሻችንም ነበረች። ልዑል ተወልዶ ያደገው ባህር ዳር ከተማ ነው። አሁንም የሚሰራው እዛው ባህር ዳር የቤተሰቦቹ ሆቴል ማናጀር ሆኖ ነው። ወደ አዲስ አበባ የሚመጣው እኔን ለማግኘት ወይም ለስራ ነበር። እሱ ሲመጣ በዓል ይመስለኛል። እሱ ጋር ከማሳልፈው ጊዜ ውጪ ምንም ነገር አይታየኝም። በስንት ልፋትና መከራ ያገኘሁትን ስራ ራሱ ችላ እለዋለሁ። የስራ ባልደረቦቼ ሳይቀሩ ሰሞኑን ልዑል መጥቷል ማለት ነው፣ ስራሽን ችላ ብለሻል ይሉኛል። ፍቅሬ ድብቅ አይደለም። ለልዑል ያለኝም ፍቅር ፊቴና አይኖቼ ይናገራሉ። እሱ ከኔ ጋር ሲከርም ሰውነቴ ሸንቃጣ የሆነ ይመስለኛል። የምለብሳቸው ልብሶች ይለያሉ። ጌጣጌጦቼን የምጠቀማቸው እሱ ሲመጣ ነው። ለመጋባት እያሰብን ነበር፣ ግን በመሃል አንድ ነገር ተፈጠረ። ልደቱን እዚህ ከኔ ጋር ሊያከብር መጣ። የመጣው ልደቱን ከኔ ጋር ለማክበር ብቻ ሳይሆን ሌላ ነገር ሊነግረኝም ነበር። ደስ የሚል እራት በልተን ወይን ጠጥተን እኔ ያዘጋጀውለትን ኬክ ቆርሶ በስተመጨረሻ ወደ ያዝነው የአልጋ ክፍል ገባን። በጣም ናፍቆኝ ስለነበር ገና ከመግባታችን ነበር ከንፈሬን ከከንፈሩ ያሳረፍኩት። እሱም በናፍቆት ተቃጥሎ ነበር። ለተወሰነ ቆይታ ሁለታችንም ሌላ ዓለም ውስጥ ነበርን። ከቆይታ በኋላ አልጋ ላይ ራቁታችንን በላብ ተዘፍቀን ነበር ራሳችንን ያገኘነው። በረዥሙ አየር ካስወጣ በኋላ ግንባሬን ሳመኝ። በጣም ናፍቀሽኝ ነበር አለኝ። እኔም መናፈቄን ለመግለጽ ደረቱ ላይ ተለጥፌ አጥብቄ አቀፍኩት። ልዑል ጣሪያ ጣሪያውን እያየ በሐሳብ ነጎደ። የሆነ ሐሳብ እያብሰለሰለ እንደሆነ ያስታውቃል። እንደዚህ ሲሆን አይቼው አላውቅም። የሥራ ጉዳይ ቢያስጨንቀው እንኳን ይነግረኝ ነበር። ስለ ስራው ይግባኝም አይግባኝም ያወራኛል። እኔም አዳምጠው ነበር። ከዛ እፎይ ብሎ ይተነፍሳል። በአሁኑ ግን ምንም እያወራኝ አይደለም፣ ብቻውን እየተብሰለሰለ ነው። ምን ነው ልዑሌ፣ ያስጨነቀህ ነገር አለ እንዴ? አልኩት። ነገ ጠዋት እናወራለን፣ አሁን ተቃቅፈን እንተኛ በማለት አቅፎኝ ተኛ። እኔም ከትንሽ ማብሰልሰል በኋላ እቅፉ ውስጥ እንዳለው ጭልጥ ያለ እንቅልፍ ወሰደኝ። ከሱ ጋር የምተኛው እንቅልፍ የተለየ ነው። ሁልጊዜም ከሱ ጋር የማሳልፈውን ጊዜና የምተኛውን እንቅልፍ ሌላ ቦታና ከሌላ ሰው ጋር የማላገኘው ነው። አሁን ራሱ የደብረ ዘይት ባስ ውስጥ ሆኜ ሳስታውሰው እየናፈቀኝ ነው። እዚህ ሰው የታጨቀበትና የተለያየ የላብ ጠረን የሚሸትበት ባስ ውስጥ የሱ ጠረን ወደ አፍንጫዬ እየመጣ ነው። እናም የልደቱን ምሽት የሱ እቅፍ ውስጥ አሳለፍኩ። ጠዋት አይኔን ስገልጥ ቁጭ ብሎ እስክነቃ እየጠበቀኝ ነበር። መንቃቴን ሲያይ ግንባሬን ሳመኝ። ግን እንደ ወትሮ አይደለም። ፊቱ ላይ የሚታየኝ ጭንቀት ከባድ ነገር ሊነግረኝ እንደሆነ የሚያመላክት ነው። ምን ሊነግረኝ ነው ብዬ በውስጤ ብዙ መላምቶችን እያብሰለሰልኩ ነው። ምናልባት በስራው ዙሪያ ችግር ገጥሞት ይሆን እንዴ አልኩኝ። ደግሞ ሌላ ነገር ማሰብ ጀመርኩ። እኔ የሚያስጨንቀኝ ጉዳይ እሱን እያስጨነቀው ይሆን እንዴ? ማለትም ባህር ዳር አካባቢ ያለው የሰላም እጦት እያስጨነቀው ይሆን? ሰሞኑን እኔን የሚያስጨንቀኝ ይህ ጉዳይ ነው። በሰሜኑ ጦርነት ብዙ ጠፍቷል።
ያ ጦርነት የኔን ቤተሰቦች ከቤታቸው አፈናቅሏቸዋል። የሞቱ የሩቅ ዘመዶችም አሉኝ። የልዑል ቤተሰቦችንም ገረፍ አድርጓቸዋል። ከዓመት በኋላ ደግሞ ይሄው ድጋሚ ሌላ ጦርነት ተጀምሮ በጭንቀት ሊገለን ነው። በአሁኑ ደግሞ እነ ልዑልን እጅግ የሚያስፈራ ነው እና ምናልባት የጦርነቱ ጉዳይ እያስጨነቀው ይሆን ብዬ አሰብኩኝ። በጣም እንደምወድሽ ታውቂያለሽ አይደል? በማለት ነበር ንግግሩን የጀመረው። እኔም ከተጋደምኩበት አልጋ ተነስቼ ከጀርባው ማቀፍ አልጠራጠርም፣ ግን እኔ የምወድህን ያክል የምትወደኝ አይመስለኝም በማለት ፈገግ አልኩኝ። እኔ ፍቅርንና ቀልድን እየቀላቀልኩ ሳወራ እሱ ግን መራር ነገር ሊነግረኝ እየተዘጋጀ ነበር። ጦርነቱ መልኩን ቀይሮ ድጋሚ ተጀምሯል። እናም እኔ ለመቀላቀል አስቤያለሁ አለኝ። ወሽመጤ ተቆረጠ። እኔ ስለ ሰርጋችን እንጂ ጦርነት ስለ መግባት እንዲያስብ አልመኝም ነበር። እሱ ግን ወስኖ የጨረሰ ይመስላል። ጦርነት ምን ያክል ክፉ እንደሆነ መቼም ለሀበሻ አይጠፋውም። ሬሳ ላይ ቆመው በመጨባበጥ የቋጩት ጦርነት ልዑልን ሙሉ ለሙሉ ባይጎዳውም ወላፈኑ አግኝቶታል። እና እንዴት ነው ወደ ጦርነት ለመግባት የሚያስበው? በዛ ላይ ደግሞ እኔ ስለ ሰርጋችን እየነገርኩት ነበር። እየቀለድክ ከሆነ አያስቅም አልኩት። እሱም ወደ እኔ በመዞር ፊት ለፊት አይኖቼን እያየ የተናገረው ነገር እውነት እንደሆነ አረጋገጠልኝ። እየቀለድኩ አይደለም፣ ለመቀላቀል ወስኜ ጨርሻለሁ። ወደዚህ የመጣሁት ምናልባት እኔ አስቆምኩት። እኔ ብሎ ቀጥሎ የሚናገረው ነገር ውስጤን እንደሚያቆስለው ስለማቅ ነው። እኔ አንድ ነገር በወል ሊለኝ ነበር። ልዑልን እንደዚህ ቀን ለምኜው አላውቅም። ያልጠራሁት ታቦት የለም። የእናቱንም የአባቱንም ስም ጠርቼ ለመንኩት። እኔ ስሞት ስቀበር መረምን ቀርቶኝ እያለቀስኩ ተማጸንኩት። እሱ ግን የኔን መማፀኛ አልተቀበለውም። አትወደኝም ማለት ነው አልኩት በስተመጨረሻ እንደማይሰማኝ ሲገባኝ። ፈጣሪ ከፈቀደ ድጋሚ ልንገናኝ እንችላለን። አንዳንዴም አጋጣሚውን ሳገኝ እደውልልሻለሁ አለኝ። በንዴት ተነስቼ ልብሴን በፍጥነት ከለባበስኩ በኋላ ቦርሳዬን ይዤ ለመውጣት ወደ በሩ ስራመድ እጄን ይዞ አስቆመኝ። ዛሬማ እዚህ አብረን ነው የምንውለው የኔ ፍቅር አለኝ። እንደሱ ሐሳብ ዛሬ እዚሁ አብረን ውለን በሰላም ተመለስ ብዬ እንድሸኘው ፈልጎ ነው። እኔ ግን አይኔ እያየ በሰላም ተመለስ ወይም ደግሞ ድል አድርገህ ተመለስ ብዬ አልሸኘውም። የሚሄደው ድንበር ሰብሮ የመጣን ጠላት ለመግደል አይደለም፣ ወይም ደግሞ የሚሄደው ቤተሰብ ጥየቃ አይደለም። የሚሄደው እኮ ሊገል ወይም ሊገደል ነው። በጭራሽ በሐሳቡ አልስማማም። እንደዚህ አኩርፌና ተቆጥቼ ከሄድኩኝ ምናልባት ሐሳቡን ሊቀየር ይችላል። ከዚህ በኋላ እኔ ምንህም አይደለሁም። ከኔ ወይም ደግሞ ከዛ አሸናፊና ተሸናፊ ከሌለው ጦርነት ትመርጣለህ በማለት በቆመበት ትቼው ወጥቼ ሄድኩኝ። ካሁን አሁን ሻንቺን መርጫለሁ ብሎ ይከተለኛል እያልኩ ነበር የምራመደው። እሱ ግን አልተከተለኝም። ምናልባት አሁን በዚህ ፍጥነት ሐሳቡን ላይቀይር ይችላል። ግን ትንሽ ጊዜ ካሰበበት በኋላ እኔን እንደሚያጣኝ ሲገባው ከጦርነቱ በላይ እኔን መርጦ ይመጣል። የቤተሰቦቼ ጉዳይ እያሳሰበኝ ጭራሽ ደግሞ እሱም ይጨመራል። ከላይ እንደነገርኳችሁ ቤተሰቦቼ በሰሜኑ ጦርነት በጣም ተንገላተዋል። አሁን ደግሞ ድጋሚ ሌላ ጦርነት እያስተናገዱ ነው እና እኔ በጭንቀት ባብድ ይገርማችኋል። የጦርነትን አሰቃቂነትና ክፋት የሚያውቀው ቦታው ላይ የነበረና ቤተሰቦቹን ያጣ ወይም እንደኔ ቤተሰቦቹ የተንገላቱበት ሰው ነው። እኔ ግርም የሚለኝ ኢትዮጵያ ውስጥ ያለው ሕዝብ በጦርነት እየተቆላ ውጭ ሀገር መብቱ ተጠብቆለት የሚኖር ኢትዮጵያዊ ሙዚቃ ከፍቶ እየጨፈረ ጦርነት ባህላዊ ጨዋታችን ነው የሚለው ዳይስፖራ ነው። ወይም ደግሞ አገር ውስጥ ነው የጦርነቱ ወላፈን የማያገኘው ሰው የሚያቀጣጥል ጋዝ የሆነ ሰው ያናድደኛል። ብዙ ጊዜ ጦርነትን እንደምፈራ ለጓደኞቼ ስነግራቸው ፈሪ ስለሆንሽ ነው ይሉኛል። እንዴ መሞት ወይም መገደል ካላስፈራኝ ሌላ ምን ሊያስፈራኝ ይችላል? በዛ ላይ ደግሞ ቤተሰብ ተጎድቶ ማየት እንዴት አይጎዳም? አያስፈራም? እኔ ግን እናቴ ስታለቅስ ወይም አባቴ ሲንገላታ አሊያም ወንድሜ ሲሞት ማየት ያስፈራኛል። እናም አሁን የምወደው ወንድ ጭራሽ ወደ ጫካ ለመግባት ወስኖ ጨርሷል።
ከኔና ከጦርነት ምረጥ ብየው ወደ ቤት ነበር የሄድኩት። ካሁን አሁን መጥቶ አንቺን መርጫለሁ ይለኛል እያልኩ እየጠበቅኩ ነው። ግን እሱ አልመጣም። እሱን በመጠበቅ 3 ቀን ሞላኝ። አሁን አላስችለኝ አለ። ይህ ሰው አምርሮ ከኔ በላይ ጦርነቱን መረጠ እንዴ በማለት ደወልኩለት። ግን ስልኩ አይሰራም። ደጋግሜ ሞከርኩኝ፣ ጭራሽ አይሰራም። አሁን በጣም መጨነቅ ጀመርኩ። አማራጭ ሳጣ በድፍረት ወደ እናቱ ደወልኩ። እናቱም እንደኔ በጭንቀት እየዋለለች ነው። እሷንማ ጭራሽ በደብዳቤ ነው የተሰናበታት። ምክንያቱም በሬሳዬ ተረማምደህ ነው እንዲሁ አትሄድም እንደምትለው ስለሚያውቅ ነው። ልዑል ጦርነት ወደ ተባለ አስከፊ ዓለም ገባ። ይኸው አሁን ወራትን አስቆጥሯል። ስልኩም አይሰራም። እሱም ደውሎ አያውቅም። በቤተሰቦቼም በሱም እየተጨነኩ ነው። በጭንቀት ምክንያት ሰውነቴ እያለቀ ነው። በስልኬ screen ላይ ፎቶውን ሰፋ ጠበብ እያደረግኩ ማየቴን ቀጥያለሁ። ከጎኔ የተቀመጠችው ወጣት ትከሻዬን ነካችኝ። እኔም ከልዑል ትውስታ ነቅቼ ወደ እሷ ዞር አልኩኝ። ደብረ ዘይት ደርሰናል አለችኝ። መንገዱ ምንም ሳይታወቀኝ ነው የደረስኩት። ከባሱ ወረድኩ። ከጎኔ የነበረችው ወጣት እጇን በማውለብለብ ቻው አለችኝ። ግን ምንኜ ነው ልታወራኝ እየፈለገች የዘጋዋት? ያቀፈችው ልጅ ደግሞ ደስ ይላል። እፍ ምን አለ እያወራኋት መጥቼ ቢሆን በማለት ራሴን ከወቀስኩ በኋላ ወደ ጓደኛዬ ቤት ስገባ ፊቴን ጥዬ እንዳታየኝ በማለት ባስ ከወረድኩበት ፊት ለፊት ወዳለችው የጀበና ቡና ቤት ጎራ ብዬ ቡና ጠጣሁ። እውነትም ትንሽ ነቃ አልኩኝ። ሂሳብ ከፍዬ ወደ ጓደኛዬ ቤት አመራው። ግቢ ውስጥ ድንኳን ተጥሏል። ድንኳን ውስጥ ብዙም ባይባልም መጠነኛ ሰው አለ። ድንኳኑን አልፌ ወደ ውስጥ ገባው። ጓደኛዬ በሀበሻ ልብስ ተውባ ልጇን አቅፋ ቁጭ ብላ ለድግሱ ከመጡ ጓደኞቿ ጋር ታወራለች። ስታየኝ በጣም ደስ አላት። የምትመጪ አልመሰለኝም ነበር፣ ግን ብትቀሪ ኖሮ ድጋሚ ጓደኛዬ ብዬ አልጠራሽም ነበር አለችኝ። እኔም ሕፃኑን ስሜ ሶፋው ላይ አረፍ አልኩኝ። እንግዶችን የሚያስተናግዱ ታናናሽ እህቶቿና የጎረቤት ሴቶች ወጣ ገባ ይላሉ። እኔም ትንሽ አረፍ ልበልና አግዛቸዋለሁ ብያለሁ። ቁጭ ከማለቴ ፊት ለፊት ሳህን ጭኖቹ ላይ አስቀምጦ ምግብ የሚበላውን ልጅ አየሁት። ልጁን ከጥቂት ሰዓት በፊት አይቼው ነበር። አዎ፣ ባስ ውስጥ ያቺ እኔን ለማውራት ጉጉት ያደረባት ወጣት አቅፋው የነበረው ልጅ ነው። ወደ ጓደኛዬ ዙሬ የማን ነው ልጅ በማለት ጠየቅኳት። ባለፈው የነገርኩሽ አዲስ አበባ ያለችው ጓደኛዬ ልጅ ነው በማለት ነግራኝ ከጎኗ ያለችውን ሴት ማውራቷን ቀጠለች። ባለፈው አዲስ አበባ ስለምትኖር ጓደኛዋ ነግራኝ ነበር። ወጣቷ መጸዳጃ ቤት ቆይታ ወደ ውስጥ ስትገባ እኔን አየችኝ። ግራ እንደተጋባች ያስታውቅባታል። ፈገግም ለማለት እየሞከረች ነው። አንድ ቤት ተገናኘን አልኳት። እሷም ፈገግ በማለት እጇን ለሰላምታ ዘረጋች። ከአንድ ሰዓት በፊት አንድ ባስ ውስጥ ጎን ለጎን ተቀምጠን የመጣን ሰዎች አሁን እጅ ለእጅ እየተጨባበጥን ነው። ሰምሃል እባላለሁ፣ የልጄ ስም ደግሞ ኢዛና ነው አለችኝ። ጓደኛዬ መድኃኒት ከዚህ ቀደም ስለ ሰምሃል ነግራኝ ነበር። ሰምሃል ተወልዳ ያደገችው አክሱም ነው። ቤተሰቦቿ መካከለኛ የኑሮ ደረጃ የሚኖሩ ናቸው። እሷም በጣም ባይሆንም ሳይጎልባት ነው ያደገችው። ሸማኔ ታላቅ ወንድም ነበራት። ወንድሟ በጣም ፈጣንና ከሰው ጋር የሚግባባ ነው። ብዙ ጓደኞችም አሉት። እናም ሰምሃል የወንድሟ ጓደኛ የሆነውን ኃይላይን አፈቀረችው። ደግነቱ ኃይላይም የጓደኛውን እህት ወዷት ነበር። ግን እንደሚወዳት እንዳይታወቅበት በደንብ አይቀርባትም ነበር። እንዲሁም ፊት አይሰጣትም። ጭራሽ ደግሞ አፍ አውጥቶ እንደማትመቸው ይነግራት ነበር። ይሄ ነገሩ ጭራሽ ስለሱ እንድታስብ አደረጋት። እሱ የሚሄድበትን እየተከተለች ታየው ነበር። በተለይ ቤት ሲመጣ ደስታዋ ነበር። ወንድሟን ፈልጎ እንደመጣ ብታውቅም ምናልባት እኔን ለማየት ፈልጎ ይሆናል የመጣው እያለች ውስጧን በማታውቀው እውነታ ታስደስት ነበር። ግን የሚሰማት ስሜት ትክክል ነበር። እሱ ወደ ቤት የሚመጣው እሷን ለማየት ነው። ግን እንዳይታወቅበት ይጥራል። ከወንድሟ ጋር ሲያወሩ እሷ የጓዳውን መጋረጃ ተከልላ ታየው ነበር። አንዳንዴም ወንድሟ ከቤት እንድትወጣ ያዛታል። እሷ ግን ተደብቃ በበር ቀዳዳ ታየዋለች። አንድ ቀን ከቤት አስወጣት።
እሷም እንደለመደችው በበር ቀዳዳ ኃይላይን እያየች ፈገግ ስትል ወንድሟ ድንገት አይኑ እሷ ላይ አረፈ። ይህኔ የምትገባበት አጣች። በፍርሃት ኩምሽሽ ብላለች። ተነስቶ ወደ እሷ በመምጣት በቁጣ ፈጠጠባት። ከመቼ ጀምሮ ነው ወሬ አዳማጭ የሆንሽው? አላት ያንን ጎላ ጎላ ያለ አይኑን እያጉረጠረጠ። ወሬ እያዳመጥኩ አይደለም አለች በፍርሃት መዳፏን ከመዳፏ እያፋተገች። እና ምን አባሽ እየሰራሽ ነበር? እሷ ስለምን እንደሚያወሩ አትሰማም። ብቻ እሱን ለማየት ነው የምታጮልቀው። ወንድሟ ደግሞ ወሬውን የሰማች መስሎታል። እያየው አለችው። በጣም እየተቆጣትና እያፈጠጠባት ስለሆነ እያየው ነው አለችው። ወንድሟ ምን እያየች እንደሆነ ደጋግሞ ቢጠይቃትም እሷ ግን ከዛ በኋላ ምንም አልተናገረችም። ጭንቀቷንና ድንጋጤዋን ያስተዋለው ኃይላይ በመሃል ጣልቃ በመግባት በቃ ተዋት፣ ወደ ወሬያችን እንመለስ አለው። ወንድሟም የኃይላይን ንግግር በመስማት ትቷት ወደ ውስጥ ገባ። ኃይላይ ዞር ብሎ እያያት ፈገግ አለ። ምክንያቱም ስታጮልቅ የነበረው እሱን ለማየት እንደሆነ ገብቶታል። ሰምሃል ግን በሀፍረት አንገቷን ደፋች። ከምትወደው ወንድ ፊት ወንድሟ አንበርክኮ ሊገርፋት ነበር። ቢገርፋት ኖሮ ድጋሚ ኃይላይን ለማየት ድፍረት አይኖራትም። አሁን ራሱ በጣም ነው የተሸማቀቀችው። ሰምሃል አክሱም ዩኒቨርሲቲ ሲደርሳት በጣም ነበር ደስ ያላት። ምክንያቱም ከቤተሰቦቿ መራቅ ስለማትፈልግ፣ ይበልጥ ደግሞ ከኃይላይ መራቅ አትፈልግም። ዩኒቨርሲቲ ስትገባ እሱም ወደ እሷ መቅረብ ጀመረ። ወንድሟ ሳያያቸው በድብቅ መገናኘት ጀመሩ። ፍቅር ለመጀመር ራሱ ጊዜ አልፈጀባቸውም። እነሱ የድብቅ ፍቅር የጀመሩ ቢመስላቸውም ወንድሟ ግን ያውቅ ነበር። ዩኒቨርሲቲ ከገባሽ ጊዜ ወዲህ ጸባይሽ እየተቀየረ ነው አላት። የተናገረው እንደ ቀልድ ስለነበር እሷም ሳቀች። አው አሁንማ ወጣት ሴት ሆንኩ እኮ አለችው። ለእኔ ግን አሁንም ታናሼ ነሽ። ከጠፋሽ አሁንም እገርፍሻለሁ። ደግሞ ያንን ሸፋፋ ከጎዳሽ እገለዋለሁ፣ ንገሪው አላት። ሰምሃል በጣም ደነገጠች። ወንድሟ የጀመረችውን የድብቅ ፍቅር እንደሚያውቅ ማወቋ በጣም አስደነገጣት። ወንድሟ እንዳወቀ ካወቁ በኋላ ሰምሃልና ኃይላይ ሰው አየን አላየን እያሉ መሸማቀቃቸውን አቆሙ። ሲጀመር ሲደበቁ የነበረው ወንድሟ እንዳያይና እንዳይሰማ ነበር። እሷ ሁለተኛ ዓመት ተማሪ ስትሆን እሱ ደግሞ ዲቪ ደረሰው። ከሀገር መውጣት በጣም ነበር የሚፈልገው። ፈጣሪም የልቦናውን አይቶ ዲቪ እንዲደርሰው አደረገ። ግን ሰምሃል ደስተኛ አልነበረችም። ጥላዬ ልትሄድ ነው፣ እዛ ሄደህ እኔን ትረሳኛለህ አለችው። እሱ ግን እሷን መርሳት እንደማይችልና እሱ ሄዶ ነገሮችን ካመቻቸ በኋላ እንደሚወስዳት ነገራት። እሷ ግን ልቧ ፈርቷል። ወንድሟም ቢሆን ጓደኛው እህቱን ጥሏት በመሄዱ ደስተኛ አይደለም። ከመጀመሪያውም እህቴ ትጎዳ ይሆናል ብዬ ፈርቼ ነበር አለው። ኃይላይ ግን ሰምሃልን እንደማይጎዳትና ከእሷ ውጪ ሌላ ሴት እንደማይመኝ ደጋግሞ ነገረው። ወንድሟ ባይዋጥለትም በቃ መልካም እድል በማለት ተሰናበተው። ዲቪ ስለደረሰው ቤተሰቦቹና ሌሎች ጓደኞቹ ደስተኛ ናቸው። ሰምሃልና ወንድሟ ግን ደስተኛ ባለመሆናቸው እሱም ቅር ብሎታል። የሰው ሀገር ነውና የምትሄደው መልካም እድል፣ ፈጣሪ ከተል ለማለት ነው ፊት ለፊት የቆምኩት አለችው። አነጋገሯ ከዚህ በኋላ እንደማይገናኙ አይነት ነገር ነው። እሷ እንደዚህ ስትሆን እሱ ሆድ ይብሰዋል። እባክሽ እንደማይገናኝ ሰው አታውሪ፣ እኔ አንቺን የመርሳት አቅም የለኝም አላት። በዚህ ሰዓት እሱም ምንም ቢል እሷ ምንም አይመስላትም። በሐዘንና በለቅሶ ታጅባ ተሰናብታ ሸኘችው። ሰምሃል ኃይላይ ወደ ውጭ ከሄደ በኋላ ጥሩ ሁኔታ ላይ አልነበረችም። በጣም እየናፈቃት ነው። ከዛ በላይ ደግሞ እስካሁን ያልደወለው በቃ ስለረሳኝ ነው የሚል ስጋት ስላደረባት ነው። ከዚህ ስሜቷ እንድትወጣ በትርፍ ሰዓቷ ወንድሟ ጋር መስራት ጀመረች። ማለትም የእጅ ጥልፍ ስለምትችል ከጎኑ ቁጭ ብላ ትጠልፍ ነበር። እሷ ኃይላይ ረሳት ቢመስላትም እሱ ግን አልረሳትም ነበር። ከወራት በኋላ ደወለላት። እስካሁን ያልደወለላት ራሱን እያመቻቸ ስለነበር እንደሆነ ነገራት። ውስጧ በደስታ ቢዘልም መደሰቷን እንዳያውቅና መጨነቋ እንዳይገባው ችላ ብላ ነበር ያወራችው። ከዛ በኋላ በተደጋጋሚ ደውልላት ነበር። ኃይላይ ወደ ውጭ ከሄደ ዓመታትን አስቆጠረ።
ለሰምሃል process ጀመረላት። እንደዚህ ያደርጋል ብላ አላሰበችም ነበር። እሱ ግን የእውነት ስለሚወዳት አልተዋትም። እሷም ከዩኒቨርሲቲ ተመርቃ ስለነበር ወደ ሀይላይ የመሄጃ ጊዜዋ እስኪደርስ ከወንድሟ ጎን ቁጭ ብላ በጥልፍ ጥበቧ ወንድሟን ታግዘው ነበር። ወንድሜ በጣም እንደምትናፍቀኝ ታውቃለህ አይደል? ቁጣህ ጭምር ይናፍቀኛል አለችው ከጎኑ ቁጭ ብላ እየጠለፈች። አንቺ ተሳክቶልሽ ለመሄድ ያብቃሽ እንጂ ቁጣዬን በ message እልክልሻለሁ አላት እየሳቀ። ከአባቷም ሆነ ከእናቷ በላይ ወንድሟን እጅግ ትወደዋለች። እሱም ቢሆን በጣም ይወዳታል። ወንድሟ እስካሁን ሚስትም ሆነ እጮኛ የለውም። ይሄ በመሆኑ ደግሞ እሷን ቅር እያሰኛት ነው። ወንድሟ አግብቶ እንዲወልድ ትፈልጋለች። ሁልጊዜም ከሴት ጋር እንዲተዋወቅ ትገፋፋው ነበር። የግቢ ጓደኞቿን እያመጣች ስታስተዋውቀውም ነበር። እሱ ግን ትኩረቱ ስራውና ቤተሰቦቹ ላይ ነው። ከወራት በኋላ የሰምሃል መሄጃ ደረሰ። የቁርጡ ቀን ሲመጣ ወንድሟ በጣም ተጨነቀ። ውስጡ የሚሰማው ድጋሚ እንደማይገናኙ ነው። በስስት የሚያያት ታናሽ እህቱ ከሱ እቅፍ ወጥታ ወደማታውቀው ሀገር ልትሄድ ነው። ግን ደግሞ ይሄ ለሷ ጥሩ እድል ነው ብሎ ስላሰበ የውስጡን ጭንቀትና ናፍቆት አምቆ በመያዝ እህቱን ተሰናበታት። እሷም ውስጧ ባዶነት ስሜት እየተሰማት ነው። ዳግም እንደማይገናኝ ሰው ተቃቅፈው ተላቀሱ። ብልሴቱሚ አላት ወደ ጆሮዋ ጠጋ ብሎ። እሷም እንባዋን እየጠረገች በእሽታ አንገቷን ነቀነቀች። እያለቀሰች ቤተሰቦቿን ተሰናብታ ሄደች። ሰምሃል ወደ ሀይላይ መሄዷ ቢያስደስታትም እዚህ ትታቸው የምትሄደው ቤተሰቦቿ ደግሞ ገና ካሁኑ እየናፈቋት ነው። በተለይ ደግሞ ወንድሟ ይናፍቃታል። አሜሪካ ስትገባ ሀይላይ በደስታ ነበር የተቀበላት። እሷም ዘላ አቀፈችው። ሰውነቱ በጣም ተለውጧል። የሰውነቱ ቅርጽ አብዝቶ ስፖርት እንደሚሰራ ይናገራል። እንዲሁም ራሱን እንደሚጠብቅ አያጠራጥርም። እሷም ብትሆን ከዓመታት በፊት እንደሚያውቃት አይደለችም። የወገቧ ቅጥነትና የዳሌዋ ሰፋ ማለት የወንድን ቀርቶ የሴትን ትኩረት ይስባል። እንዲሁም አለባበሷና የፀጉሯ style ቆንጆ ሀበሻዊት እንደሆነች በደንብ ይናገራል። ለተወሰነ ጊዜ ናፍቆታቸውን ከተወጡ በኋላ ሰምሃል ስራ ጀመረች። ሁለቱም ጊዜ አልነበራቸውም። በስራ ተወጥረው ነው የሚውሉት። በትርፍ ሰዓቷ ደግሞ social media ላይ መስራት ጀመረች። በ social media ው ገንዘብ ማግኘት ስትጀምር ሌላውን ስራ ችላ ማለት ጀመረች። ሰምሃል ሙዚቃ ከፍታ ከመጨፈር አልፋ ወደ አክቲቪስትነት ተቀየረች። ጊዜው ደግሞ የኢትዮጵያ ፖለቲካ ሊፈነዳ የደረሰበት ወቅት ነበር። ሰምሃል ተወልዳ ስላደገችበት ማህበረሰብ ብቻ ነበር የምታቀነቅነው። ሌላውን የኢትዮጵያ ብሔር ብሔረሰብ ታንቋሽሻለች። በዚህ ምክንያት ብዙ ተከታይና ብዙ ገቢ ማግኘት ጀመረች። አገር ቤት ሆነው ስለ እሷ ዝና የሚሰሙት ቤተሰቦቿ በምትሰራው ስራ ደስተኛ አለመሆናቸውን ነገሯት። ከእንደዚህ አይነቱ ቆሻሻ ስራ እንድትወጣ ታላቅ ወንድሟ በስልክ አናገራት። እሷ ግን ጭራሽ እየባሰባት ነው። ሀይላይ እንዲቆጣት ቢነግረውም እሱም እንደሷ ቀንደኛ አክቲቪስት ሆኖ ቁጭ አለ። በእርግጥ ውጪ ሆነው የራሳቸውን ማህበረሰብ እያሞገሱ ሌላውን የሚንቁና የሚያንቋሽሹ አክቲቪስት ሳይሆኑ በቆሻሻ ዘር የተጨማለቁ ናቸው። ሰምሃልና መሰሎቿ ውጭ ሆነው የኢትዮጵያ ፖለቲካ ሲያቦኩ በድንገት የሰሜኑ ጦርነት ፈነዳ። ጦርነት እየሳቁ የሚጫወቱት ጨዋታ እንዳልሆነ እነሱ አይገባቸውም። ጦርነቱ ከጊዜ ወደ ጊዜ እየተባባሰ ሲሄድ እነሱ ውጭ ቁጭ ብለው በለው፣ ፍለጠው፣ ግደለው ማለታቸውን ቀጥለዋል። ዳያስፖራው በሙዚቃና በጭፈራ ጦርነቱ ላይ ጋዝ ሲያርከፈክፍ፣ አገር ቤት ያሉ ወጣቶች ደግሞ በጥይት ቀለሃ ሕይወታቸውን እያጡ ነበር። እናቶች በባሩድ ሽታና በረሃብ እየተሰቃዩ ነበር። ወጣት ሴቶች እየተደፈሩ ተስፋ በመቁረጥ ጦርነቱን ይቀላቀላሉ። ሕፃናት በማያውቁት ፖለቲካ ሕይወታቸውን እያጡ ነበር። ይህን ሁሉ የሚያውቀው አገር ቤት ያለ ነው፣ ወይም ደግሞ የጦርነቱ ሰለባ የሆኑት ናቸው። ሰምሃል ስለ ቤተሰቦቿ ብትጨነቅም ግን ይህን ነገር አላቆመችም። ጭራሽ ደግሞ ሀይላይ ወደ ሀገር ቤት ሂጄ ጦርነቱን እቀላቀላለሁ ብሎ ተነሳ። ጦርነቱ እንደሚሰራው ስፖርት ሰውነቱ ውስጥ ያለውን አላስፈላጊ ስብ ብቻ የሚያሳጣው መስሎታል። ውጭ ሆኖ ሆይ ሆይ ሲባል ልክ እንደ ፊልም ምንም ሳይጎዳ የሚሸነፍ መስሎታል። ሰምሃልም ጎበዝ አንበሳዬ በማለት ነበር ሐሳቡን የደገፈችው። እንደ አባቶቻችን እኛም እናሸንፋለን፣ ጎበዝ የኔ አንበሳ አለችው። መቼም ሴት የላከው ሞት አይፈራም ነውና ውስጡ በወኔ የተሞላ። የድል ታሪክ ጽፌ እመለሳለሁ አላት። ሰምሃል ስለ ቤተሰቦቿ ደህንነት ሳትሰማ ጭራሽ ደግሞ የምትወደውን ወንድ ወደ ጦርነቱ ማገደችው። እሱን ሸኝታ እሷ ወደ ማቀጣጠሏ ተመለሰች። Social media ላይ ከሌሎች ብሔሮች ጋር ብሽሽቁን ቀጠለችው። ከሌላኛው ወገንም ጦርነቱ እንዲባባስ social media ላይ ወጥረው እየሰሩ ነው። ልክ እንደ game እነሱ ውጩ ነው አገር ውስጥ ያሉትን ማጫወታቸውን ቀጠሉ። ጦርነቱ በጣም እየባሰ ሄደ። ከጦር ሜዳ የሚወጡ ቪዲዮና የሚሰሙት ወሬዎች ዘግናኝ እየሆኑ መጡ። ቀላል የመሰላቸው ጦርነት ብዙ ነገር እያሳጣ መሆኑን አስተዋሉ። ከሁለቱም ወገን ሟች በዛ። እናቶች እባካችሁ ጦርነት ይብቃ እያሉ መጮህ ጀመሩ። ይህኔ መመለሻው ከበዳቸው። ውጭ ነው ሲያራግቡ የነበሩ አክቲቪስቶች አሁን መልስ አጡ። እነሱ የቆሰቆሱትን ጦርነት እንዴት እንደሚያስቆሙት መላቅጡ ጠፋባቸው። ከዛ በኋላ ነበር በሁለቱም ወገን ያሉ ተጎጂዎች ስለ ሰላም ማውራት የጀመሩት። ሰምሃል ጦርነቱ ይህን ያክል ከባድ ይሆናል ብላ አላሰበችም ነበር። እንዲሁም እሷና መሰሎቿ በሚናገሩት ንግግር የሁሉ የኢትዮጵያ ሕዝብ የሚያልቅ አልመሰላትም። ሰላም ሲወርድ ቤተሰቦቿና ፍቅረኛዋ ያሉበትን ሁኔታ ለማጣራት ሞከረች፣ ግን ምንም ልትሰማ አልቻለችም። ያላት አማራጭ ወደ አገር ቤት መሄድ ነው። ወደ አገሯ ስትገባ ሁሉም ነገር ከዓመታት በፊት እንደነበረው አልነበረም። ወደ ትውልድ ቀየዋ ስትሄድማ ጭራሽ እንባዋን መቆጣጠር አቃታት። በየቤቱ የለቅሶ ድንኳን ተተክሎ ታያለች። የእናቶች የለቅሶ ድምፅ ጆሮዋ ላይ ያቃጭልባታል። ቤት ደርሳ ቤተሰቦቿ ምን ሁኔታ ላይ እንዳሉ ለማወቅ ውስጧ እየፈራ ነው። ወደ ቤት ስትጠጋ ከነሱ ቤት ራቅ ብሎ ያለው መንደር ሙሉ ለሙሉ ወድሞ አየችው። አሁን ይበልጥ ፍርሃቷ ጨመረ። የቤታቸው በር ተከፍቶ ስታይ በጥቂቱም ቢሆን ውስጧ እፎይ አለ። ወደ ቤት ስትገባ ቤቱ ወና ነው፣ ማለትም በጣም ቀዝቃዛ ነው። ሰው የሚኖርበት እንኳን አይመስልም። እናቷ በር ላይ ቁጭ ብላ አገኘቻት። መጀመሪያ ስታያት እናቷ መሆኗን ራሱ ተጠራጥራ ነበር። የአገጯ አጥንቶች አፍጥጠዋል። አይኖቿ ጉድጓድ ውስጥ የገቡ ነው የሚመስሉት። ደረቷ ላይ ያለው አጥንት ይቆጠራል። ከንፈሯ ኮቾሮ ሆኗል። ሰምሃል እናቷን ስታይ ተጠግታ አቀፈቻት። አዳይ አለቻት። እናቷ ግን አይኗን በሩ ላይ ተክላ በዝምታ እየጠበቀች ነው። ስትታይ የምትጠብቀው ሰው ያለ ይመስላል። ግን ምንም ያክል ሰው እየጠበቀች ቢሆን ልጇ ከውጭ መምጣቷን ስታይ ደስ ሊላት ይገባ ነበር። ሰምሃል እናቷን አቅፋ ማልቀስ ጀመረች። ከሆነ በኋላ ማልቀስ ምን የሚመልስ መስሎሽ ነው? እነሱ እንደሆኑ በእንባ አይመለሱም አለቻት። ሰምሃል አሁን ውስጧ በጸጸት ተሞላ። አባቷና ወንድሟን እንዳጣች ስትሰማ ሐዘኗ ከበዳት። ምናለ ባልተፈጠርኩ በማለት እግዜርን ማማረር ጀመረች። ለቀናት ከእናቷ ጋር ቁጭ ብላ ስታዝን ቆየች። አሁን ደግሞ ጎሼን አንበሳ ብላ ወደ ጦርነት የሸኘችውን ፍቅረኛዋን አስታወሰች። ወደ ቤተሰቦቹ ቤት ስትሄድ እንኳን እሱንና ቤተሰቦቹን ልታገኝ ቀርቶ ቤታቸው ራሱ ከቦታው የለም። አሁን ይበልጥ መፍራት ጀመረች። ኃይላይንም እንዳታጣው በውስጧ እየጸለየች ነው። ስለ ኃይላይና ስለ ቤተሰቦቹ ሰዎችን መጠየቅ ጀመረች። የኃይላይ ቤተሰቦች ሁሉም ማለቃቸውን ተነገራት። ኃይላይ ግን በሕይወት ይኑር አይኑር የሚያውቅ የለም። ሰምሃል አሁን ተስፋ ላለመቁረጥ ኃይላይን ልታገኝ ከሚረዳት መረጃ ውጪ ሌላ ወሬ መስማት አቆመች። እናቷም ጥሩ ሁኔታ ላይ ስላልነበረች ወደ አዲስ አበባ ይዛት መጣች። ይህኔ ነበር ከመድኃኒት ጋር የተዋወቁት። ሰምሃል እናቷን ደብረ ዘይት ከመድኃኒት ጋር አስቀምጣ ኃይላይን መፈለግ ጀመረች። መዲም የሰምሃልን እናት በደንብ ተንከባከበችላት። ጧት ጧት ጸበል በመውሰድ ወደ ራሷ እንድትመለስ አደረገቻት። ግን የሰምሃል እናት የውስጧ ቁስል ሊድንላት አልቻለም። በዘመኗ ሁለት ጦርነት ነው ያየችው። የመጀመሪያው ከደርግ መንግስት ጋር የነበረው ጦርነት ሲሆን ሁለተኛው ደግሞ የአሁኑ ጦርነት ነው። ያኔ ልጅ ነበረች።
ጦርነቱ የከፋ ቢሆንም እንዳሁኑ በጣም የከፋ አልነበረም። የአሁኑ ጦርነት ባሏንና ልጇን እንዲሁም ጎረቤቶቿን ከማሳጣቱ በላይ በዓይኗ ያየችው አሰቃቂ ነገር ነው ያቆሰላት። ሰምሃል ኃይላይን ፍለጋ ወደ መቀሌ ሄደች። በየሆስፒታል መፈለግ ጀመረች፣ ግን ልታገኘው አልቻለችም። በቃ ተስፋ ቆረጠች። ወንድሜና አባቴን እንዳጣው ኃይላይን አጣሁት በማለት የሆስፒታሉ በር ላይ በጉልበቷ ተንበርክካ ስቅስቅ ብላ አለቀሰች። ከሆስፒታል የሚወጡት የሚገቡት ሰዎች ምንም ሳይመስላቸው እያለፏት ይሄዳሉ። ሁሉም ሰው ቁስሉን አምቆ ይዞት ነው እንጂ ከእሷ በላይ የቆሰሉና ያዘኑ ናቸው። አንድ ዶክተር ወደ እሷ ጠጋ አለ። ሰምሃል አላት። ቀና ብላ አየችው። ታውቀዋለች። አክሱም ዩኒቨርሲቲ ዶክተር ነበር። በዚህ ሰዓት የምታውቀው ሰው በማግኘቷ እፎይ አለች። ምክንያቱም ኃይላይን ለማግኘት ያግዘኛል ብላ ስላሰበች ነው። ዶክተር ኤርሚያስ እባክህ ኃይላይ የት እንዳለ ንገረኝ አለችው እያለቀሰች። እሱም በሐዘኔታ አያት። እጇን ይዞ ወደ ቢሮ አስገባት። ውሃ እንድትጠጣ ሰጣት። ሰምሃል ትንሽ ተረጋጋች። ወንድሟንና አባቷን በጦርነቱ ማጣቷንና እናቷም ጥሩ ጤንነት ላይ አለመሆኗን በዝርዝር ነገረችው። አሁን ወደዚህ የመጣችው ኃይላይን ፍለጋ እንደሆነና እሱ የሚችለውን እንዲያግዛት ተማጸነችው። እኔ የምችለውን አግዝሻለሁ፣ ግን ደግሞ በሕይወት አገኘዋለሁ ብለሽ ብዙም ተስፋ አታድርጊ። ምክንያቱም በዚህ ጦርነት ብዙ ሰው ነው ያጣነው። ከሊቅ እስከ ደቂቅ አልቋል አላት። እሷ ግን በኃይላይ ተስፋ እንዳትቆርጥ ልቧ እየነገራት ነው። ዶክተር፣ ኃይላይ በሕይወት እንዳለ ውስጤ እየነገረኝ ነው፣ እባክህ አግዘኝ አለችው። እሱም ጓደኞቹ እንዳልሞቱ ነበር የሚሰማው፣ ግን አስክሬኑን ሲያይ ነው ያመነው። ኃይላይ ሞተም በሕይወት ኖረም እሷም የኃይላይን አስክሬን እስካላየች ድረስ የሚሰማት ስሜት ከእሱ ጋር ተመሳሳይ ስሜት ነው። ዶክተር ኤርሚያስ የሚችለውን ሁሉ እንደሚያደርግ ነገራት። እሷ ግን እስከዛው ወደ አዲስ አበባ ተመልሳ ከእናቷ ጋር እንድትሆን ነገራት። እሱ የሚችለውን ሁሉ አድርጎ ስለ ኃይላይ እንደሚያሳውቃት ቃል ገባላት። ሰምሃል አሁን ወደ አዲስ አበባ ተመልሳ ብትሄድም ተረጋግታ እንደማትቀመጥ ታውቃለች። ግን ደግሞ እዚህ የትና እንዴት ብላ እንደምትፈልግ አታውቅም። የምጠይቃቸው አንዳንድ ሰዎችም ሙቶ ይሆናል አትልፊ እያሉ ተስፋ ያስቆርጧታል። እንደዚህ በሚሉት ሰዎች መፍረድ ከባድ ነው። ምክንያቱም እነሱም የጦርነቱን አስከፊነትና የረገፈውን የሰው ብዛት ስላዩ ይህን መናገራቸው አይገርምም። ሰምሃል ዶክተር ኤርሚያስን አደራ ብለው ወደ አዲስ አበባ ተመለሰች። ከውጭ ይዛት የመጣችው ብር ስላለቀች ጥሩ የሚባል ቤት ተከራይታ ዕቃ ሟልታ ወደ ደብረ ዘይት በመሄድ መዲና መስግና እናቷን አመጣቻት። እናቷ ያለችበት ሁኔታ ከባለፈው አሁን ትንሽ የተሻሻለ ትመስላለች። ከባለፈው አሁን ደህና ነሽ አደዬ አለቻት አይኖቿን እያየቻት። ሰውነቴ መለስ ስላለና ልብስ ስለቀየርኩ የተሻለ ይመስሎሽ ታይቼሽ ነው እንጂ ውስጤ ከቀን ወደ ቀን እያመመኝ ነው አለቻት። ሰምሃል ምንም መናገር አልቻለችም። እናቷ ውስጥ ያለው ህመም እሷም ጋር አለ። ደግሞ የእናቷ ቁስል ከሷ ይበልጣል። ምክንያቱም በዓይኗ ብዙ ነገር አይታለች። እማዬ እኔም እንዳንቺ አሞኛል በማለት ስቅስቅ ብላ አለቀሰች። እናቷ ግን የእሷ ማልቀስ ምንም አልመሰላትም። ሰምሃል እምባዋን እያዘራች አዳዬ ወንድሜንና አባቴን በማጣቴ ታምሜያለሁ፣ ኃይላይም የት እንዳለ አላውቅም፣ ምናልባት እንደ ወንድሜ እሱም ሙቶ ይሆናል በማለት እያለቀሰች ነው። አይኔ ብዙ ነገር አይቷል። ልጄን አጥቻለሁ፣ ባሌንም እንደዛው። አንቺ አሁን ሁሉም ነገር ካለቀ በኋላ ነው ያየሽው። ጦርነት ምን ያክል ክፉ እንደሆነ አላየሽም። ኃይላይን በሕይወት አገኘዋለሁ ብለሽ ተስፋ አታድርጊ በማለት ተስፋ አስቆራጭ ንግግር ተናገረቻት። እናቷ እንደዚህ ስትናገር አይታት አታውቅም። ለማይሆን ነገር እንኳን እግዜር የሚሳነው ነገር የለም፣ ተስፋ አትቁረጡ የምትል ሴት ነበረች። አሁን ግን በእግዜር ሳይቀር ተስፋ ቆርጣለች። ሰምሃል አሁን ይበልጥ ፈራች። ኃይላይንም አጥቼዋለሁ ማለት አለቀሰች። በየጊዜው ለዶክተር ኤርሚያስ እየደወለች ያገኘው ነገር እንዳለ ትጠይቀዋለች። ግን እስካሁን ምንም ነገር የለም። ሰምሃል በጭንቀትና በሐዘን ሰውነቷ አለቀ። ፊቷ ማዲያት ለበሰ።
በጭንቀት ብዛት ከአፍና ካፍንጫዋ ደም ይፈሳት ጀመር። በአጠቃላይ አይምሯ አካሏም ታመመ። በዚህ ሰዓት መድኃኒት ከጎኗ ነበረች። በብዙ ነገር ታግዛት ነበር። በየሶስት ቀኑ ከደብረ ዘይት አዲስ አበባ እየተመላለሰች ሐዘኗንና ጭንቀቷን ተካፈለቻት። ፈጣሪ የጠየቁትን አይነሳም፣ እሱም ብቻ ጠይቂው ትላት ነበር መድኃኒት። መድኃኒት ከመጨነቋ የተነሳ ሰምሃል ፍቅረኛዋን በሕይወት ካገኘችው መድኃኔዓለም በወር እዘክራለሁ ብላ ስለተስላለች። ፈጣሪ በእኛ ተስፋ ቆርጧል። ያ ሁሉ ሕዝብ ሲያልቅ አለው አላለንም። ስለዚህ በፈጣሪ ተስፋ አታድርጊ። ይህን የተናገረችው የሰምሃል እናት ናት። በንግግሯ ሰምሃልና መዲ በጣም ደንግጠዋል። አደዬ እባክሽ እንደሱ እያልሽ ተስፋ አታስቆርጭኝ። ደግሞ እስከ ፈጣሪ ውጪ ማንን ተስፋ አደርጋለሁ? አለች ሲቃ እየተናነቃት። የሰምሃል ጭንቀትና ሐዘን ግን ለእናቷ ምንም ነው። እናቷ ያሳለፈችው መከራ በጣም እንደጎዳት ከበቂ በላይ ተረድታለች። ግን ደግሞ በፈጣሪ እስከ መጠራጠር ይደርሳል ብላ አላሰበችም። እናትሽ አሁን ጭንቅላታቸው ጥሩ ሁኔታ ላይ ስላልሆነ የሚናገሩትን ነገር ችላ በማለት እለፊው። ፈጣሪ የሚሳነው ነገር የለም፣ አይዞሽ አለቻት መዲ። መዲ የተናገረችው ነገር መሬት ጠብ አላለም። ከጥቂት ሳምንት በኋላ ዶክተር ኤርሚያስ ደወለላት። ስልኳ ላይ የእሱን ስም ስታይ ለማንሳት በጣም ፈራች። ምናልባት ሙቷል ሊለኝ ነው በማለት ፈርታ ነበር። ስልኩን በድፍረት አንስታ አናገረችው። የሰማችው ዜና አስደሰታት። ኃይላይ ተጎድቶ አዲስ አበባ አለርት ሆስፒታል መሆኑን ነገራት። ይህን እንደሰማች ወደ ቤተ ክርስቲያን ነበር የሄደችው። ፈጣሪ መልካም ዜና ስላሰማት አመሰገነችው። ከመዲ ጋር ወደ አለርት ሆስፒታል ሄዱ። ነርሷ ክፍሉን አሳይታቸው ተመለሰች። ሰምሃል ወደ ውስጥ ለመግባት በጣም ፈራች። እሱ ፊት ላለማልቀስ ራሷን ለማረጋጋት እየሞከረች ነው። ምንም ይድረስበት ምንም ይሁን ጠንካራ ሁና መገኘት አለባት። እጁን ይዘሽ ፈገግ በይ እንጂ እጁን ይዘሽ እንዳታለቅሺ አለቻት መድኃኒት። እሷም እንደዛ ማድረግ ነው የምትፈልገው፣ ግን ገና ካሁኑ እምባ እምባ እያላት ነው። ከዛ በላይ ደግሞ እንደዚህ ተጎሳቁላና ፊቷ ማዲያት ለብሶ ሲያያት ምን እንደሚሰማው አታውቅም። ምንም የተጎዳች ላለማስመሰል ሞከረች። በሩን ከፍታ መዲና አስከትላ ገባች። ኃይላይ አልጋው ላይ ተኝቷል። ሲያያት አይኑን ባቋጠረ። ከጎኑ ቁጭ ያለች የሩቅ ዘመዱ አለች። ሰምሃል ወደ እሱ ጠጋ በማለት ተንበርክካ እጁን በመያዝ አይኖቹን ማየት ጀመረች። ያ የምታውቀው ኃይላይ ከሰውነት ተራ ወጥቷል። ሁለቱም እግሮቹ የሉም። አሁን በውስጧ ያመቀችው እንባ መፍሰስ ጀመረ። እሷ ስታለቅስ እሱ ላለማልቀስ ከራሱ ጋር እየታገለ ነበር። መዲ በመሃላቸው ጣልቃ በመግባት በቃ አሁን ሁሉም አልፏል፣ ማልቀስ ምንም አይመልስም አለቻቸው። ይህን ንግግር የሰምሃል እናት ሰምታ ቢሆን ምንም ያለፈ ነገር የለም የሚል ምላሽ ትሰጣት ነበር። በእርግጠኝነት ይህን ሐሳብ ኃይላይ የሚጋራዋል። ግን በሰምሃል ፊት እንደዚህ መናገር ከብዶት ነው። ምክንያቱም ጦርነቱ እግሮቹን አሳጥተውታል። በአይኑ ጓደኞቹ ሲወድቁ አይቷል። በእጆቹ ብዙ ነፍስ አጥፍቷል። አይኖቹ ብዙ አሰቃቂ ነገሮችን አይተዋል። እና የሁሉ ነገር በአይነ ህሊናው ውልብ እያለበት እንዴት ሁሉም ነገር አልፏል ብሎ ያስብ። በነዛ አስከፊ ጊዜያት አንቺን አስብሽ ነበር። የፈጣሪ ተአምርና የአንቺ ፍቅር ነው ዛሬን እንዳይ ያደረገኝ አላት። አነጋገሩ የመዲን እንባ እንዲመጣ አደረገው። ኃይላይ ሕክምናውን አግኝቶ ከሆስፒታል ወጣ። አሁን ሰምሃል እናቷንና ኃይላይን የምትንከባከበው እሷ ናት። መዲ አንድ የምታውቀው ባለሀብት ስለነበር እሱን አናግራ ሰምሃል ስራ እንድታገኝ አደረገቻት። ከዛም ከብዙ ጊዜ በኋላ ቤተሰቦቿን ሌላ ሰው ተቀላቀለ። ትንሹ ይዛና ተወለደ። አሁን ከሞላ ጎደል ጥሩ እየኖሩ ነው። ሰምሃል ግን ሰውነቷ ሊመለስ አልቻለም። ፊቷ ላይ ያለው ማዲያትም አልጠፋ ብሏታል። እናም ሰምሃል መዲን ከልቧ ነው የምትወዳት። ሁሌ ከጎኗ ናት። ዛሬ ለክርስትናው ደብረ ዘይት ተገኝታለች። ይህን የሰምሃል ታሪክ ባለፈው መዲ ነግራኝ በአካል ባላውቃትም በጣም ነበር ያሳዘነችኝ። አሁን ደግሞ በአካል አገኘዋት። መዲ ሌሎች እንግዶቿን ሸኝታ ወደኛ መጣች። ከልዑል የሰማሽው ዜና የለም አለችኝ።
ምንም የሰማሁት ነገር የለም። ጦርነቱም ከቀን ወደ ቀን እየባሰ እንደሆነ እየሰማሁ ነው አልኳት። ሰምሃል በሐዘን ታየችኝ። ሰምሃል መዴ የነገረችኝን ታሪክ ደግማ ነገረችኝ። ታሪኩን ቀድሜ ባቀውም ከራሷ አንደበት ስሰማው ግን እጅግ አዘንኩ። ማዘን ብቻ ሳይሆን ፍርሃት ፍርሃት እያለኝ ነው። ምክንያቱም አሁን ላይ ቤተሰቦቼና ልዑል ጦርነት ውስጥ ናቸው። ግን ቤተሰቦቼን አልፎ አልፎ በስልክ ስለማናግራቸው በትንሹም ቢሆን ጭንቀቱ ቀለል ብሎልኛል። የልዑል ነገር ግን በጣም እያስጨነቀኝ ነው። እባክህ ፈጣሪ ጠብቀኝ በማለት በውስጤ አንሾካሾኩኝ። ያኔ ልሄድ ነው ብሎ ሲሰናበተኝ ጥየው በመሄዴ ተጸጸትኩ። ምናለ አብሬው ቆይቼ ቢሆን ወይም አብሬው ሄጄ ቢሆን በማለት እያሰብኩ ነው። አሁኑም ተነስቼ ወደ ባህር ዳር በመሄድ ምናልባት በየት በኩል እንደሆኑ ሊያውቁ ስለሚችሉ ያለበት የጦር ግንባር ለመሄድ ውስጤ ተነሳሳ። ለመዲ ነገርኳት። ውስጤ አሁን ተነስቼ እንድሄድ እየገፋፋኝ እንደሆነ ስነግራት ተቆጣችኝ። ሰምሃል ግን ሐሳቤን ደገፈችው። ጦርነቱ ከመባባሱ በፊት ሂደሽ እንደምንም ብለሽ አስወጪው በማለት ተናገረች። እሷ እንደዚህ ስትናገርማ ጭራሽ ባሰብኝ። በቃ መሄድ አለብኝ ብዬ ስነሳ መዲ በቁጣ እንድቀመጥ አደረገችኝ። እኔ እንድትሄጂ አልፈቅድልሽም፣ ግን እሄዳለሁ ብለሽ እምቢ ካልሽ ነገ በጠዋት ተነስተሽ ትሄጃለሽ አለችኝ። እኔም ነገ ለመሄድ ተስማምቼ ቁጭ አልኩኝ። ግን ምሽቱ አላልቃለኝ፣ ሌሊቱም ረዘመብኝ። ከእኩለ ሌሊት በኋላ እንቅልፍ ወሰደኝ። ጠዋት የቀሰቀሰኝ የቀጠርኩት አላርም ሳይሆን የተደወለው ስልክ ነው። የተደወለውን ስልክ ቁጥር አውቀዋለሁ። ለማንሳት እጄ ተንቀጠቀጠ። መዲ ወደ እኔ በመምጣት ስልኩን እንዳነሳው ነገረችኝ። እኔ ግን ማንሳት አልቻልኩም። ከዚህ በፊት ተሰምቶኝ የማያውቀው የሚያስጠላ ስሜት እየተሰማኝ ነው። የሚደውለው ማን ነው? ለምንድን ነው የማታነሺው? በማለት ጠየቀችኝ። እየደወለ ያለው የልዑል ወንድም እንደሆነ ለመዲ ስነግራት ስልኩን ተቀብላኝ አንስታ ወደ ጆሮ አስጠጋችው። ከዛም ትንሽ ካዳመጠች በኋላ እየተሰማኝ አይደለም በማለት ስልኩን ይዛ ወደ ውጭ ወጣች። በቃ የሆነ ነገር እንዳለ ገባኝ። ተከትያት ወጥቼ የምታወራውን መስማት ፈልጌ ነበር፣ ግን ሰውነቴ ሊንቀሳቀስ አልቻለም። እዛው ባለሁበት ተቀምጬ ቀረው። ሰምሃል ልጇን አቅፋ ወደ እኔ ጠጋ በማለት ልታረጋጋኝ እየሞከረች ነው። መዲ ስልኩን እንደያዘች እዛው ቆየች። እሷ በቆየች ቁጥር ስቃዬ እየባሰ ሄደ። አላስችለኝ ሲል እንደምንም ተነስቼ ወደ ውጭ ወጣው። መዲ በረንዳው ላይ ቁጭ ብላ ጭንቅላቷን በሁለት እጆቿ ይዛለች። ልዑል ሞተ አልኳት። መዲ ከተቀመጠችበት ተነስታ አቅፋኝ ማልቀስ ጀመረች። ከአንደበቷ ሙቷል የሚለውን ቃል እስክታወጣ ድረስ ምንም አልሆነም የሚል ተስፋ ነበረኝ። ግን መዲ ወደ ጆሮዬ ጠጋ ብላ መሞቱን አረዳችኝ። ከዛ በኋላ መሬት ላይ እየተንፈራገጥኩ ለቅሶዬን አቀለጥኩት። ለያዥ ለገናዥ አስቸገርኩ። ጎረቤቶቿ ለቅሶ ሲሰሙ ግልብጥ ብለው ቤቱን ሞሉት። መሬት ላይ ተንከባለልኩ፣ አለቀስኩ፣ ፊቴን ቧጠጥኩ፣ ጸጉሬንም ነጨሁት። ግን ልዑል በዚህ ሊመለስ አልቻለም። ጦርነት የምወደውን ሰው ነጠቀኝ። ይኸው አሁን ቁስሌን ይዤ እየኖርኩ ነው። እናም ውጪ ሆነው ጦርነት የሚጎስሙ ሰዎችን ሳይ በጣም እናደዳለሁ። እነሱ ሰላማቸው ተጠብቆ እየኖሩ እዚያ ያሉትን ግን ወደ ጦርነት ይማግዳሉ። እናም እባካችሁ ጦርነትን የምትጎስሙ ሰዎች ከድርጊታችሁ ተቆጠቡ። ጦርነት እየጨረሰን ነው። ጦርነት ከመቃብር በታች ማድረግ ብቻ ሳይሆን በቁምም ያሰቃያል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያድርግልን። ቻው።